ሰላም ጤና ይስጥልኝ፣ እንደምን አምሽታችኋል የተከበራችሁ ተመልካቾቻችን። ሳምንታዊ የመገናኛ ብዙኃን ዳሰሳ መርሃ ግብራችንን እንሆ ከዚህ ሰዓት ጀምሮ ወደ እናንተ የምናደርስ ይሆናል። ክቡራንና ክቡራት ተመልካቾቻችን ካፍታ ቆይታ በኋላ መልሰን ተገናኘን። አየለ እንኳን ደህና መጣ።
እንኳን ደህና ቆየኝ።
መልካም፣ እንግዲህ በመገናኛ ብዙኃን ዳሰሳ መርሃ ግብር ስንገናኝ ይሄ ለሁለተኛ ጊዜ ነው ይመስለኛል አይደል? ጥሩ። ሳምንቱን እንግዲህ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የተመለከቱ የተለያየ ርዕሰ ጉዳዮች በተለያዩ የመገናኛ ብዙኃን አማራጮች ሲነበቡ ስንመለከታቸው ቆይተናል። ከዛ ውስጥ አበይት ያልናቸውን እንግዲህ መራርጠን ለተመልካቾች ይዘን የመጣ ነው። ለማስተዋወቅ ያክል ቅድስት ቤተክርስቲያን በመጪው አዲስ ዓመት በ2018 ዓ.ም ማለት ነው የገቢ ግብር እንግዲህ እንድከፍል የሚል መረጃዎች ወጥቷል ማለት ነው። ከእሱ ጋር ተገናኝቶ ቤተክርስቲያኗ ከሚመለከታቸው የዚህ እንግዲህ የገቢዎች ቢሮ ኃላፊዎች ጋር ምክክር እንዳደረጉም የቤተክርስቲያን ተወካዮች መረጃዎች ወጥቷል። ምናልባት ይሄ የገቢ ግብር የሚባለው ምንድን ነው? ቤተክርስቲያንንስ የሚመለከታት ከምን አንጻር ነው? እንደ ቤተክርስቲያንስ አሁን መክፈል መቻል አለባት ወይ የሚሉ ጉዳዮችን በዳሰሳችን የምንመለከት ነው የሚሆነው። በሁለተኛ ደረጃ የያዝነው እንግዲህ አገር ውስጥ እንደሚታወቀው አንተም ወቅታዊ መርሃ ግብር እየሰራህበት ነው። ከዚህ ከህገ ወጥ አጥማቂያን እንቅስቃሴ ጋር ተያይዞ የተለያዩ ጉዳዮች ይነሳሉ። አሁን አሁን ላይ እነዚህ ወጣ ያሉ ቦታዎች ላይ የምናያቸው አጥማቂያን ባህታውያንን የሚሉ ሰዎች ቁጥራቸው እጅግ በጣም እየሰፋ የመጣበት ሁኔታ ነው እየተመለከትን ያለ ነው። አገር ውስጥ ብቻ አይደለም። ይሄ እንግዲህ በጣም ትልቅ የቤተ ክርስቲያኗ ፈተና ሆኖ ከሀገር ውጭም ጭምር እየቀጠለ ያለ ነው። እንግዲህ አጥማቂ ዮሐንስ በሚል የምናውቃቸው ማለት ነው። ከዚህ በፊት ወንቅሸት ቅዱስ ገብርኤል ሲያጠምቁ የነበሩት ወደ ሀገር አሜሪካ እንግዲህ አቅንቷል። በዛ ደግሞ ገዳምም ሊገድሙም ጭምር እንቅስቃሴ ላይ ይገኛሉ። እንግዲህ ከዚህ ጋር ተያይዞ ሀገረ ስብከቱ የራሱን እርምጃ ወስዷል። እንደዚሁም በዛ ሀገረ ስብከት የሚገኙ ማህበረ ካህናት ምዕመናንም ራሳቸውን ስብሰባ አድርገው ይህን ጉዳይ እየተቃወሙ ነው የሚገኙት። እንደ አጠቃላይ አሁን ያለው ነባራዊ ሁኔታ ምንድን ነው የሚመስለው? በተለይ በዛሬው ዕለት ሐምሌ 12 ቀን 2017 ዓ.ም ይህ ገዳም እንደሚመረቅና ቅዳሴ ቤቱ እንደሚከበር መረጃዎች ወጥተዋል። እንግዲህ ከቅዱስነታቸው ጭምር ወጥተዋል የሚባሉ ደብዳቤዎች ሚዲያው ላይ ተሰራጭተዋል። እሱም በጥልቀት የምንመለከት ነው የሚሆነው። ቀዳሚ ወደምናደርገው ጉዳይ እንግባ አይደለ? ጥሩ፣ እንግዲህ ቀዳሚ የምናደርገው ጉዳይ ቅድስት ቤተክርስቲያናችን ከመጪው 2018 ዓ.ም ጀምሮ የገቢ ግብር እንድትከፍል በመንግስት በኩል አቅጣጫ እየተቀመጠ ነው ያለው። የሚጎበኙ ከ80 እስከ 90% የሚሆኑ የቱሪስት መስህብ የሆኑ ቅርሶች ያላት ቅድስት ቤተክርስቲያን እንደሆነች በኢትዮጵያ ይታወቃልና ከዶላር ምንዛሬ አገሪቷ እያገኘች ያለችው በርካታ ሚሊዮን ብሮች አሉ። ስለዚህ ከዚህ ምንም የደረሳት ነገር ሳይኖር በሌሎች አበርክቶም በኋላ የምንመለስበት ነው የሚሆነው በርካታ አበርክቶ እንዳላት እየታወቀ ቅድስት ቤተክርስቲያን ከመንግስት ማግኘት ያለባትን ጥቅም ሳታገኝ አሁን ግን መንግስት ከቅድስት ቤተክርስቲያን ማግኘት አለብኝ ወደሚለው ጥቅም ገብቷልና ምናልባት ቅድስት ቤተክርስቲያን ራሷ መተዳደሪያ ደንቦቿ ላይ ሁሉ ያልደነገገቻቸው ዝም ብላ ቅርስ ጥበቃዎች ላይ ብቻ እየሰራች ያለችው እንደው ተመዝግቧል እንጂ በባለቤትነት ቤተክርስቲያን አስመዝግባለች እንጂ ከገቢው ጋር ግን የተያያዙ ጉዳዮችን በተለያየ ጊዜ ስናነሳ ቆይተናል እና አሁን ላይ መንግስት በሚሊዮኖች እያገኘ ከዛ የሚገባንን ሳይሰጠን ግን እንግዲህ ምዕመናን ደግሞ በተለያየ መልኩ ያው ለቤተ ክርስቲያን የሚሰጡት ከአስራት ጀምሮ መባቸውን ምናቸውን የሚሰጡበት እስከ ጉልበት ጭምር የሚሰጡበት ገንዘብ ነው ቤተ ክርስቲያን የምታገለግልበትና ከዛ አንጻር የገቢ ግብር ታክስን እንግዲህ አስመልክቶ የተለያዩ ጉዳዮች እየተነሱ ነው ያለው። የገቢ ግብር አዋጅ ቁጥር 979 ህዝባር 2008 ዓ.ም አንቀጽ 61 እንግዲህ ለትርፍ ያልተቋቋመ ድርጅት በዋና ዓላማው መሰረት ከሚያከናውናቸው ተግባራት ውጪ ከሌላ የንግድ ስራ የሚያገኘው ገቢ ካልሆነ በስተቀር ከገቢ ግብር ነፃ ይሆናል ይላልና ቤተክርስቲያን መንፈሳዊ አገልግሎት የምትሰጥ እንደመሆኗ ለትርፍ ያልተቋቋመች ተቋም እንደመሆኗ መጠን ይሄ የገቢ ግብር የሚሰበሰበው ከየትኛው እንደው አገልግሎቷ ነው የሚለው ነገር ታሳቢ የሆነ አይመስለንም እና ምናልባት እንግዲህ ምክክሮቹ ከዚህ ጋር የተያያዙ ነው የሚሆነው። እርግጥ ያው ምክክር ከተደረገ በኋላ ለሚመለከተው የቤተ ክርስቲያን ጠባቂ ለሆነው ቅዱስ ሲኖዶስ እንግዲህ ይሄ አጀንዳ ሄዷል። ስለዚህ ቅዱስ ሲኖዶስ ተወያይቶ ውሳኔ የሚያስቀምጥ ነው የሚሆነው። ግን እንደው እንደ ሀገሪቷ ቤተክርስቲያን የምታከብራቸው የአደባባይ በዓላት መስቀል፣ ጥምቀትን የመሳሰሉ እንደ ሀገር በርካታ ቱሪስት የሚፈስበት ነው። የጌታችን የመድኃኒታችን የኢየሱስ ክርስቶስ የልደት በዓልን አስመልክቶ በርካታ ቱሪስት ወደ ሀገር ውስጥ ይገባሉ። እነዚህ እንግዲህ በዓላትን ብቻ አስታከው የሚመጡ ቱሪስቶች የምናገኘው በርካታ በሚሊዮን የሚቆጠር ገንዘብ አለ። ከዚህ ከሚገኙ ገቢዎች ደግሞ እነዚህ እንግዶች ሲመጡ የተለያዩ ነገሮችን ይጠቀማሉ። አገሪቷ ውስጥ ካሉ ከሆቴሎች፣ transportation ጭምር ማለት ነው። ከነዚህ ነገሮች ሁሉ የሚገኙ ጥቅሞች ውስጥ ቤተክርስቲያኗ አንዱም ጋር የሚገባችበት የለም። አልጋ አታቀርብም፣ ትራንስፖርት አታቀርብም፣ ሆቴል አታቀርብም። ስለዚህ ሀገሪቷ እነዚህ ነገሮች በማቅረብ በኩል ግን በተሰማሩ ባለሀብቶች አማካኝነት ዞሮ ዞሮ ግብር እየሰበሰበች ነው፣ ታክስ እየሰበሰበች ነው። ቤተክርስቲያን ግን ምንም ጥቅም አላገኘችም። ስለዚህ ከነዚህ አንጻር እንግዲህ የገቢ ግብር እንድከፍል መደረጉ ብዙም አዋጭ አይደለም ነው እየተባለ ያለው። እንደ አጠቃላይ ግን አየለ አንተ እንድትመለከት የፈለግኩትኝ እንግዲህ የቤተክርስቲያን የሚመለከታቸው አካላት ውይይት አድርገዋል። በነዛ ውይይቶች ላይ ምንድን ነው የተነሳው?
እንግዲህ አንተ እንደጠቃቀስካቸው ናቸው ያሉት በዚህ ላይ የተነሱት ጉዳዮች። እርግጥ ነጥብ በነጥብ በዝርዝር ሐምሌ 2 ቀን ነው ተወያዩ ተብሎ የተገለጸው። የአዲስ አበባ የገቢዎች ቢሮ ጨምሮ ሌሎችም የሃይማኖት ተቋማትም ማለት የአዲስ አበባ የሃይማኖት ተቋማት ጨምሮ ብፁዓን አበው ሊቃነ ጳጳሳት ጠቅላይ ስራ አስኪያጁን ጨምሮ ሌሎቹም የአዲስ አበባ ሀገረ ስብከት ሊቀ ጳጳስም ተገኝተው በጉዳዩ ዙሪያ መምከራቸው ነው የታወቀው። ከዚህ ጋር ተያይዞ የቤተ ክርስቲያናችን የሕግ መምሪያም የሆኑት አፈ መምህርም ተገኝተው በጉዳዩ ላይ ብዙ እንደመከሩ ነው የተገለጸው። ነጥብ በነጥብ በዚህ በዚህ ዙሪያ ላይ ተስማምተናል፣ ይሄ ይሄ ነጥቦች አሉ ተብሎ እንግዲህ ወደፊት የሚገለጽ ቢሆንም መወያየታቸው ነው የተገለጠው። ነገር ግን አንተ ቅድም እንደገለጽከው ነባራዊ ሁኔታዎችን ያላማከለና የሕጉን ድንጋጌ በራሱ ጥሶ ነው እንደዚህ አይነት ነገር የመጣው። የሌሎች ሀገር ተሞክሮዎችንም ስንመለከት ይሄ ጉዳይ ያስኬዳል ወይ ብንል የማይሆን ጉዳይ ነው። ነባራዊ ሁኔታዎች ቅድም አንተ እንደጠቃቀስካቸው ለትርፍ ያልተቋቋሙ NGO ዎቹም ይሁኑ የሃይማኖት ተቋማት በምንም አይነት ግብር አይከፍሉም ተብሎ የገቢዎች አዋጅ በህገ መንግስታችን ሰፍሮ ካለ አዲስ ነገር መጥቶ ህገ መንግስቱ እስካልተሻሻለ ድረስ አዲስ እንትኖች ይመጣሉ ተብሎ አይጠበቅም። ከምን አንጻር ይሄ እንደተመጣ ባይታወቅም ማለት ነው። እና ሰፊ ምክክርና ነባራዊ ሁኔታዎችን ማስተዋል መቻል አለባት። ቤተክርስቲያን ሆነን ስንመለከት ደግሞ ቤተክርስቲያን ይህንን ስትጠየቅ ነባራዊ ሁኔታዎች ስንመለከት ከፍተኛ የሆነ ሀገሪቷ የውጭ ምንዛሬ የምታገኝባቸው ባህላዊና ሃይማኖታዊ በዓላቶቿና እሴቶቿ የምታከብርበት ሂደት ለመንግስት ለሀገር ከፍተኛ የውጭ ምንዛሬ ማስገኛዎች ናቸው። በአንጻሩ ቤተክርስቲያኒቷ ስባሪ ሳንቲም የማታገኝባቸው ናቸውና ይህንን እያስገኘች ይህን ትጠይቃለች። እሱን በሀገር ውስጥ ባሉት ማህበራዊና ማህበራዊ ኃላፊነቶች በመወጣት ለምሳሌ በሌሎችም ሀገራት ስንመለከት አንዳንድ መረጃዎች እያየሁ ነበረ። በአሜሪካንም ቢሆን አሁን ለምሳሌ በሃይማኖት ረገድ አሜሪካ ከኢትዮጵያ አታነጻጽራትም። ነገር ግን ይህን በተመለከተ የሃይማኖት ተቋማት በፍጹም እንዲከፍሉ አያስገድድም። ይሄ ዓለም አቀፋዊም ጭምር ነው ያለው። በሌሎቹም ብንመለከት ይህ አይነት ድንጋጌዎች አሉ። ስለዚህ የሀገርን ሸክም የተሸከመች ቤተክርስቲያን፣ ሀገራዊ ኃላፊነቷን እየተወጣች ያለች ቤተክርስቲያን እንደ ገቢ ማስገኛ ፕሮግራሞቿ ላይ ወይም በምታገኝባቸው ትክፈል ማለት ምንድን ነው? ገቢ ነጋዴ አይደለችም፣ ግለሰብ አይደለች። ሁለተኛ እንደ አንድ ግለሰብ መብቷ ተቀምጦላት ኃላፊነት ተሰጥቷት የምትሰራ ህገ መንግስቱ እንደ አንድ ሰው መብቷን ያንን ህገ መንግስታዊ ደግሞ ድንጋጌዎች ተያይዞ በሌሎቹም ሀገረ ስብከቶች ተከታትሎ የሚሄድ ስርዓት ያለበት ህገ መንግስቱ የሚያውቀው ጉዳይ ነው። ስለዚህ እነዚህ አይነት ጉዳዮች ነባራዊ ሁኔታዎችን ያላገናዘበና በቂ ውይይት የመጣበትን መንገድ ተወያይቶ አባቶቻችንም ይህን ያነሱታል ተብሎ ነው የሚጠበቀው። በመግቢያችን ላይ እንደገለጽነው ዝርዝር ሁኔታዎች ባይታዩም ቅሉ ወደፊት የሚታዩ ይሆናሉ። ብዙ የሚመክሩበት ይመስለኛል። ብዙ ብናወራ በርካታ ነጥቦች ልናነሳ እንችላለን። እነዚህን ጉዳዮች ናቸው እኔ ያየሁት ያስተዋልኩት በዚህ ጉዳይ ላይ።
መልካም። ምናልባት አየለ ይሄ እነዚህ ነገሮች የመጡት አሁን አሁን ላይ አብዛኛውን በተለይ ገዳማውያን ራሳቸውን ለመቻል ያው እንደሚታወቀው በተለይ በየገዳም ውስጥ ያሉ አብነት ትምህርት ቤቶች በእንተ ስማ ለማርያም ተብሎ የሚታደርባቸው ናቸው እና አሁን አሁን ላይ በተለይ ገዳማት ይሄ የልመና መገለጫ እንዳይሆኑ የተለያዩ ስራዎች እየተሰሩ ነው። በዚህ ደግሞ ወደፊት እየመጡ ነው ብዙ ገዳማት አይደለ? በተለይ አሁን ጨርቃጨርቅ ኢንዱስትሪው ላይ እየተሰማርተዋል ብዙዎቹ ገዳማት፣ ግብርና ላይ ተሰማርተዋል። በዚህ በዚህ እንግዲህ ጥሩ ምርታ እያስመዘገቡ ነው። ምናልባት እነዚህ ነገሮች ከሆነ የሚመለከተው ወይ ደግሞ መንግስት የተመለከተው በዝርዝር በኋላ ላይ ሲመጣበት የምናየው ጉዳይ ነው። ከዛ ውጭ ግን ማህበረሰብ አቀፍ ፕሮጀክቶች ደግሞ ተግባራዊ ያደርጋሉ። ለምሳሌ ከአዲስ አበባ ወጣ ያሉ ገዳማትና አድባራት ላይ የምናየው በዚህ በግብርናው መስክ ሊሆን ይችላል፣ በንጹህ ውሃ መጠጥ አቅርቦት ሊሆን ይችላል፣ በወፍጮ ቤት ሊሆን ይችላል። ለምሳሌ 7 ሰዓትና 8 ሰዓት ተጉዘው የአካባቢው ማህበረሰብ ወፍጮ ያስፈጭ ከነበረ እዛው አካባቢ ላይ ገዳሙ አካባቢ ላይ ሰርተው እንደው የአካባቢው ማህበረሰብ የ30 ደቂቃና የ20 ደቂቃ መንገድ መጥቶ ብቻ ወፍጮ እንዲያስፈጭ እህል እንዲያስፈጭ የሚያደርጉ ስራዎችን የሚሰሩ ገዳማት እንዳሉ አሁን አሁን ላይ እንግዲህ ከዚህ ገቢ የሚያገኙ ገዳማት እንዳሉ በደንብ የሚታወቅ ነገር ነው። ምናልባት እንደው አሁን አሁን ላይ ይህ የገቢዎች ቢሮ ፊቱን ራሱ ያዞረው ከዚህ ከዚህ አንጻር ከሆነ የሚል እንትን ጭምጭምታዎች ናቸው እየወጡ ያሉት። ምናልባት
ይሆናል ወይ? አይ እንደው ይቅርታና እዚህ ላይ ላቋርጥህና ሄኖኬ፣ እነዚህ ገዳማት ገቢ ያገኙ የሚያውሉት ወዴት ነው? ለምሳሌ ከሱ ያገኙት ገቢ እንደ አዋጁ ሌላ ንግድ ትርፍ ነው ያቋቋሙበት። ይህንን ነው ማየት ያለበት። ሁለተኛ ነባራዊ ሁኔታዎችን ማከል ጥናት ያስፈልጋሉ። ለምሳሌ አሁን ቅድም ካነሳቸው በስራችን ምክንያት ካየናቸው በልዩ ልዩ ስፍራዎች በከተማ ላይ ገዳማት የገቢ ማስገኛዎች ይሰራሉ። ለምንድን ነው ያን የሚያደርጉት የሚያውሉት? ለምሳሌ ወደ ሰሜን ወሎ ብትሄድ መቄት ወረዳ ላይ የገዳማት ጎሮጎር የሚባል ገዳም አለ። ከከተማው 300 ሜትር አካባቢ ርቀህ የምትሄድበት ምንም አይነት መሰረተ ልማት የሌለው ቦታ ነው። ገዳማውያን ሰርከ ህብስት ማግኘት መቻል አለባቸው። እዛ አካባቢ ምዕመናን የሉ። ስለዚህ ምንድን ነው የሚያደርጉት? ከተማ ውስጥ በሚያስገኙት የገቢ ማስገኛ ገዳማውያኑ አንድ ጊዜ እንኳን ሰርከ ህብስት ማግኘት ስላለባቸው ለዛ የሚውል እህል ነው የሚሸምቱበት። You see፣ ስለዚህ ያንን ያደርጉበታል እንጂ ከዛ የገቢ ማስገኛ ህንፃ ሰርተው ለምሳሌ ህንፃ የሚሰሩ አከራይተው በገዳም ያሉት ጻድቃኔ ገዳም ህንፃ ብትሰራ ሌላ ቦታ አለ። ስለዚህ እንደነዚህ አይነት እንትኖች የሚውለው መልሶ ቤተክርስቲያኒቱ ለምትገለገልበት አገልግሎት እንጂ ለሌላ ለትርፍ አይደለም የሚቋቋመው። እንደምንመለከተው ገዳማት በከተማ ውስጥ ብዙ ቦታዎች ውስጥ የገቢ ማስገኛዎች አሏቸው። ወደ ደቡብም ብንሄድ በቅርብ ጊዜ የተመረቀው የሳሙና ፋብሪካ አለ። ገዳማውያን አበረታተ appreciate አድርገ ገዳማውያን በሌላ በኩል ህዝብን የያዙት በሚገኙ እንትን። ሁለተኛውና መሰረታዊ ነጥብ በከተማ ውስጥ ባሉት የሱቅ መሸጫዎችም ይሁኑ በሌሎችም ንግድ ውስጥ ቢሰማሩ ተመልሶ ለገዳሙ ለቤተክርስቲያኒቱ አገልግሎት ነው የሚውለው እንጂ ለሌላ ትርፍ አይደለምና እችን ሀሳብ ለመጨመር
መልካም። ያው እንግዲህ ዞሮ ዞሮ ይሄ ውሳኔ በመንግስት በኩል ከመጣ በኋላ እንግዲህ የቤተ ክርስቲያን የሚመለከታቸው አካላት ከቅዱስ ሲኖዶስ ጀምሮ ያው እየመከሩበት ነው ብለን ነው ታሳቢ የምናደርገው። ምናልባት ጅምሮች አሉ። በመንግስት በኩልም የተባለው ይሄ እንግዲህ ውይይት እንደሚቀጥል ነው። ባለፈው በጅምር እንዳልከው ነው፣ ድፍን ያለ ነገር ነው። ያው ውይይት እንደተካሄደና በተለይም ደግሞ በጊዜው የተገኙት አባቶች ለቅዱስ ሲኖዶስ ጉዳዩን ይዘው እንደሚሄዱ ነው ስምምነት ላይ የተደረሰው። ምናልባት እኔ የተወሰኑ ነጥቦችን ይዣለሁ። ምን አይነት ተገማች ጉዳዮች ቢያዙ ጥሩ ነው ይሄ ስራ ሲሰራ የሚል። አንደኛ እንግዲህ የተለያዩ የግብር አዋጆችን በሃይማኖታዊ ተቋማት ላይ ያላቸውን ትርጓሜ በግልጽ ማስቀመጥ ያስፈልጋል። ያ ነው የህግ ትርጓሜው ነው አሁን ዞሮ ዞሮ ብዙዎቻችንን ጥያቄ እንድንፈጥር ያደረገን። ስለዚህ ይሄ ህግ ሲቀመጥ እንደው ድፍን ባለ ለትርፍ ላልተቋቋሙ በሚል የሃይማኖት ተቋማትን ይዟል። ስለዚህ ይሄ ዝርዝር ነገር ይፈልጋል ወይ ደግሞ ትርጓሜ የሚያስፈልገው ጉዳይ ትርጓሜ ኖሮት እንድንረዳ መደረግ መቻል አለበት። ከዛ በመቀጠል የቤተ ክርስቲያን የገንዘብ አወቃቀርና የገቢ ምንጮች በጥልቀት ማስረዳትም ይኖርባቸዋል አባቶች። መንግስትም ደግሞ ይሄን ለመረዳት በግልጽ መቀመጥ መቻል አለበት ብለን ነው የምናስበው። ምክንያቱም አሁን እኛ ቅድም ጀምሮ የምንለው የቤተ ክርስቲያኗ የገንዘብ ምንጭ አወቃቀሩና ይሄ የገቢ ምንጯን ጥርት ባለ መልኩ ያውቀዋል የመንግስት ጥያቄ አለን። ምክንያቱም እዛ ጋር ህንፃ ሲሰራ ገቢ ወጪዋን በምንድን ነው የሚያውቀው መንግስት ምን ያክል ያውቀዋል? ገቢው አስራት የሚባለው ምንድን ነው? መባ የሚባለው ምንድን ነው የሚለው ጉዳይ ይታወቃል ወይ? ምናልባት ይህ ህግሳ ሲወጣ አዲስ አበባ ውስጥ ያለ ቤተክርስቲያንና ከአዲስ አበባ ውጭ ያሉ አጥቢያዎች ይተዳደሩበት ይሆን? በተመሳሳይ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ተብሎ ሁሉም አብያተ ክርስቲያናት በአንድ ይሆን የሚተዳደሩት? እሱንም የሚመለከት ነገር መታየት መቻል አለበት ነው። ከዛ በተረፈ ቤተክርስቲያን ለሀገር የምትሰጠው ማህበራዊ፣ ባህላዊና ኢኮኖሚያዊ አስተዋጽኦ መገምገም መቻል አለብን ብለን ነው የምናስበው። ከዛ በተረፈ ግልጽነት መኖር አለበት። ከየትኛው ምንጭ ነው መንግስት ግብር ሊያስገብረን የፈለገው ወይም ደግሞ ታክስ እንድናደርግ የፈለገው? ይሄ በግልጽ መታወቅ መቻል አለበት። ምናልባት እንግዲህ በኋላ ላይ ያው የተለያዩ ጥያቄዎች ይመጣሉ። እርግጠኛ መሆን የምንችለው መቼስ አስራት ከምናስገባው ላይ ግብር ሊሰበስብ መንግስት ይመጣል ብዬ አላስብም። እሱም እሳቤ ካለው ልክ ነው ብለንም አናምንም። ምናልባት ግን ቀደም ሲል እንዳነሳነው ገዳማትና አድባራት በዚህ ሰዓት በጣም በገቢ ተቸግረዋል። ስለዚህ በገቢ ራሳቸውን እንዲችሉ የሚያስችሉ የተለያዩ ስራዎችን እንዲሰሩ እንግዲህ ምዕመናን በተለያየ መልኩ ይደግፋሉ። እነሱም ደግሞ ስራዎችን እየሰሩ ውጤት እያመጡ እንደሆነ ተመልክተናል። ምናልባት እኔ ለዚህ ምሳሌ ይሁን አይሁን አላውቅም። መንግስት ከቅርብ ጊዜ በኋላ የመንግስት የከፍተኛ ትምህርት ተቋማትን ራስ አገዝ ብሎ ለቋቸዋል አይደለ? ስለዚህ ራስ አገዝ ሆነው ዩኒቨርሲቲዎች ሲቋቋሙ የራሳቸው የገቢ ምንጮችን እየፈጠሩ ነው። ከሚያስከፍሉት የመንግስት ዩኒቨርሲቲዎች እኮ አሁን የግል ዩኒቨርሲቲዎች ከሚያስተምሩበት የዋጋ ክፍያ እኩል ብር እየጠየቁ ነው ያሉት አይደለ? ስለዚህ የገቢ ምንጫቸውን ራሳቸው resource ማምጣት መቻል አለባቸው በሚል ነው መንግስት የለቀቃቸው። ስለዚህ ፈጥረዋል። እነሱ ደግሞ የገቢ ምንጮች እየፈጠሩ ነው። እንዴት ታክስ ይደረጋሉ ምናምን እሱ የራሱ የህግ ባለሙያ ወይ ደግሞ የታክስ ባለሙያ ገብቶ የሚተነትነው ጉዳይ ሊሆን ይችላል። እንደ ቤተክርስቲያን በተለያየ መልኩ ራሳቸውን እንዲችሉ ገዳማትን ስልጠና ትሰጣለች። በግብርና በኩል ቀደም ሲል ያልናቸው በርካታ አሁን በተለያዩ ኢንዱስትሪዎች ላይ እንዲሰማሩ የሚያስችሉ ስራዎች እየተሰሩ ነው። እንግዲህ በዛ ላይ ስራዎች ሲሰሩ ምን ያክል ተመራምሮ ወይ ደግሞ ጥናት ተደርጎበት ነው ይሄ የተወሰነው? እንዳልኩት ነው ቅድም። ምናልባት በመጨረሻ ደግሞ በተለይ ይሄ የሃይማኖትና የመንግስት ግንኙነት መርሆች ያው መሰረት ያደረገ ዘላቂ መፍትሄ ነው መቀመጥ መቻል ያለበት ብለን የምናስበው። ምክንያቱም የፖለቲካው መደላደል የፈጠራቸው ጉዳዮች ይኖራሉ በየጊዜው። ቤተክርስቲያን በተለይ ይሄ የመንግስት መቀያየር ጋር ተያይዞ የተለያዩ ህጎች ሲወጡ እና ተፈጻሚ ሲደረጉ እንመለከታለን። እነዛ ህጎች ሲወጡና ተፈጻሚ ሲሆኑ ደግሞ ቤተክርስቲያናት ላይ በአንድም በሌላ ጫና የሚፈጥሩ አሉ፣ ማይፈጥሩም አሉ። ስለዚህ እኔ የገቢ ግብር አዋጅን እንግዲህ የ1968 ይመስለኛል መረጃዎች እንደሚያሳዩት ከሆነ እሱ እንኳን ታሪካዊ የሆነ አዋጅ ነው በቤተ ክርስቲያናችን የተቀመጠው። ምንድን ነው የሚለው? ቤተ ክርስቲያን ከመሬት ክራይና ከቤት ግብር ነፃ እንዳደረጋት ነው የሚያስቀምጠው ያ አዋጅ። እንግዲህ 1968 ማለት ወደኋላ ይሄ ታሪካዊ የሆነ። ስለዚህ አንዳንድ ጉዳዮችን ስንመለከት ቀደም ባሉ ራሱ ስርዓቶች ውስጥ በምን አይነት መልኩ ነበረ እንደዚህ አይነት ጉዳዮች የሚታዩት፣ ግብር የሚገበረው ቤተክርስቲያኗ ወይ ደግሞ ራሱ ማህበረሰቡም እንደ ማህበረሰብ ግብር የሚገብርበት ታክስ የሚደረግበት የተለያዩ አማራጮች አሉ፣ የተለያዩ ሁኔታዎች አሉ የሚቀመጡ ቅድመ ሁኔታዎች። ለምሳሌ እኔ እናንተ ከምንሰራበት ተቋም ውስጥ ከሚከፈለን ብር የምንከፍለው ታክስ አለ ወይ ደግሞ ገቢ ግብር አለን አይደል? እሱ ራሱን ችሎ የተቀመጠለት ህግ አለ። ልክ እንደዛ ሁሉ ግልጽ የሆነ የተቀመጠ ማለት ነው አይደለ? ለምሳሌ በ percent እኮ አስቀምጦልናል። 10 ሺህ ብር ለሚያገኘው 10 15%፣ ከዚህ በላይ ለሚያገኘው 35%፣ 25% ብሎ ያስቀምጠዋል። ስለዚህ ልክ እንደዛ ግልጽ እንደሆነ ሁሉ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ከምታገኘው ገቢ ላይ ከየትኛዋ ገቢዋ ላይ፣ ከቱሪዝም ከምታገኘዋ ገቢዋ ላይ፣ በአስራት እና በመባ ከምትሰበስበው ብሯ ላይ ከየትኛው ብር ላይ ነው ገቢ ሊሰበሰብ የታሰበው? ይህንን የቤተ ክርስቲያኗ የህግ ክፍልም እንደው ግልጽ ቢያደርግና በቀጣይ ውይይቶች ላይ እኔ እንደዚህ አይነት ውይይቶች ምናልባት የዚህ የቤተ ክርስቲያኗ የገቢ ምንጭ ራሱ የሆነው ምዕመናንንም ጭምር ማወያየት የሚፈልግ ይመስለኛል። ከባለሙያ በተጨማሪ ያው አስራቱን የሚከፍለው ወይ ደግሞ አስራት ብቻ እኮ አይደለም አይደል እንዲያየለ እነዚህ የሚገነቡ የምናያቸው ህንፃዎች ሁሉ የሚሰሩት በልመናና በልመና ነው። እኔ አንድ ቤተክርስቲያን እንግዲህ ማምጣት እንችላለን እኮ በምሳሌ እንደው ይሄ ቤተክርስቲያን ከልመና ውጪ ነው የገቢ ማስገኛ ይሄን የገነባው የሚል ካለ እንግዲህ መጥቶ ሊጠይቀን ይችላል። ምናልባት በተለይ ደግሞ የሚመለከታቸው የቤተክርስቲያን አባቶች እንግዲህ ጉዳዩን ይዘውታል። ከዛም በመቀጠል የአዲስ አበባ ገቢዎች ቢሮ እንደዚሁም ደግሞ የሀገሪቷ ራሱ፣ ምክንያቱም ይሄ ነገር በአዲስ አበባ ብቻ የሚቀር ነው ወይ የሚለውን ነገር ትላንት ከትላንት ወዲያ ደቡብ ክልል ላይ እንደዚህ አይነት ተመሳሳይ አይነት ነገሮች ሙከራዎች ስናይ ነበረ። ብዙ ጊዜ በተለይ ሐዋሳ ገብርኤል ጋር ተያይዞ ብዙ ችግሮች ሲፈጠሩ ሰምተናል፣ አይተናል። ስለዚህ እነዛን ነገሮች እንደውም የዛሬ ዓመት ይመስለኛል አይደለ የግብር መከፈል አለባችሁ ተብሎ የቤተክርስቲያኑ ህንፃ ታሽጎም ጭምር ተመልክተን ነበረ። በሱ የተነሳ ብዙ ጉዳዮች ሲነሱ ነበር። ስለዚህ እንደዚህ አይነት ነገሮች ከምን አንጻር ነው መታየት አለባቸው የሚለውን ያው ከኛ የበለጠውን አባቶች ይታያቸዋል ብለን እናስባለን። ምክክር ያደርጉበታል። ከዛ ውጭ ያሉትን ዝርዝር ጉዳዮች መውጣት ያለባቸው ዝርዝር ጉዳዮች ከወጡ በኋላ ግን እንግዲህ የህግ ባለሙያዎችም ይሁኑ እንደዚሁ ደግሞ ከዚህ ከታክስ ከገቢ ግብር ጋር ከታክስ ጋር የሚገናኙ ጉዳዮችን የሚያዩ ባለሙያዎችን ጋብዘን ተጨማሪ መረጃዎችን ወደ ተመልካች የምናደርስ ነው የሚሆነው። በዚሁ እናጠቃላ ይህንን ጉዳይ።
ልክ ነው። ያው አባቶቻችን ይመክሩበታል። እኛ የታየንና የተሰማን አደጋዎች ያው ብዙ የምናነሳው ከምን አንጻር ነው? አንተም ተመልክተው ሊሆን ይችላል። ዜናዎች ሲሰሩ ለምሳሌ እንደ ዜና ሽፋን የማይወጡ በጣም በርካታ ቦታዎች ያሉ ችግር ያለባቸው ቦታዎች አሉ። በጣም sensitive ቦታዎች ሊዘጉ ጫፍ የደረሱ አብያተ ክርስቲያናት ወደ 300 ቤተክርስቲያን በአንድ ሀገረ ስብከት ከተዘጋ ከዚህ በላይ ማሳያ ችግር የለም። ገብቶሃል አይደለ? ይህን ስንል 300 ቤተክርስቲያን ስንል አንድ ቤተክርስቲያን ውስጥ ስንት ሎክ አለ?
በሀገር ውስጥ የሚሰጠው ሁለተኛ ነገር ደግሞ አንድ መንግስት እንደ መንግስት እኩል ሊቆይ የሃይማኖት ተቋማት የሚያበረክቱት አስተዋጽኦም መመልከት ያለብህ ነው የሚመስለኝ። እና ስለዚህ ህዝቡን ችግር ውስጥ የሚከት በቃ ካህናቱ በቃ መዝጋት ካለባቸው ምንም ሊያደርጉ አይችሉም። የገቢ እንትኑ አልከፈልሽን ተብሎ ቢታሸግባቸው ሊመጣ የሚችለው ግን እውነታዎች፣ ማሳያዎች ትርፍ ኖሯት ንግድ አድርጋ ዓለም አቀፋዊ ስምምነቶች፣ ሀገራዊ መመሪያዎች ካሉ even ሀገራዊ መመሪያዎች እኮ ሲወጡ መንግስት በኢትዮጵያ ሰው መርጦት የሚቀመጥ ስለሆነ የህዝብን ድምፅ ይሰማል አይደል? እንኳን አይደለም በሀገራዊ የፖለቲካ ርዕዮተ ዓለም ውስጥ በሚያካሄዱ አዋጆችና ድንጋጌዎች እንኳን ከህዝብ ጋር ምክክር ያስፈልጋል። በህዝብ ተወካዮች የሚደረገው የህዝብ ድምፆች ናቸው ተብሎ ነው የሚታሰበው። እና የህዝብን ለምሳሌ ይህን ስንል በኢትዮጵያችን ብንመለከተው majority rule ስናይ እንኳን ይህን ተፈጻሚ ባይሆን አብዛኛው ቁጥር ከዚህ ቀደም በነበሩት በረጅም ዓመታት የህዝብ ቆጠራ ውስጥ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አብላጫውን ቁጥር እንደምትወስድ የአደባባይ ሚስጥር ነው። የእነዚህን ሁሉ ድምፅ ማየት መከተል ተገቢ ነው ብዬ ነው የማስበው።
መልካም፣ ወደ ቀጣይ አጀንዳችን እንግባ። እንግዲህ ቀጣይ አጀንዳችን በተለይ በመግቢያችን ላይ ስናነሳው የነበረው ጉዳይ አለ። አሁን ላይ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በተለይ እነዚህ ህገወጥ ባህታውያንና አጥማቂያን ቁጥር እጅጉን ቁጥራቸው እየጨመረና እየሰፋ የመጣበትን አግባብ ነው እየተመለከትን ያለ ነው። ምናልባት ግን የዚህ ደግሞ ፊት አውራሪ የሆኑ ስማቸው ከፊት የሚጠሩ አሉ። ከነዛ መካከል አጥማቂ ዮሐንስ ነው እንግዲህ ይታወቃል። በተለይ ከዮሐንስና ከግርማ ጋር ከአጥማቂ ግርማ ጋር ተያይዞ ብዙ ጉዳዮችን ወደ ተመልካች ስናደርስ ቆይተናል። ምናልባት እንግዲህ እኛ በጮህነው ጩኸት ልክ ምዕመናን ሰምተውናል ወይ ደግሞ የሚመለከተው የቤተክርስቲያን አካላት ሰምተውናል ወይ? እሱ ጥያቄ ውስጥ የሚገባ ነገር ቢሆንም ግን ጉዳዮችን እነዚህን እንግዲህ ሐሰተኛ አጥማቂያን እና ባህታውያን እየተከታተልን ጉዳዮቹ ሐሰተኛ እንደሆኑ መረጃዎች ስናወጣ ቆይተናል። ምናልባት እንግዲህ እነዚህ አይነት ጉዳዮች አሁን አገር ውስጥ ደግሞ አዳዲስ ሰዎች እየተፈለፈሉ ቀን በቀን በተለይ ደግሞ ወጣ ያሉ ቦታዎች ላይ የምናያቸው አጥማቂ ነን የሚሉ ባህታውያን ነን የሚሉ ከቤተ ክርስቲያን ቀኖናና ስርዓት በጣም እጅጉን ያፈነገጡ ያለ አግባብ ሰዎችን እየሰበሰቡ አጋንንት የሚያስለፈልፉ ብዙዎችን እየተመለከትን ነው። ምናልባት እነዚህን የልብ ልብ የሰጧቸው ደግሞ የእነዚህ አባቶች ዝም መባል ነው። እነዚህ አባቶች ደግሞ ዝም መባል ብቻም ሳይሆን ከተለያየ ከአዲስ አበባ ክልል ውጭ የተለያዩ ክልሎች ላይ ሲሰሩ ቆዩ። ከዛ ወደ ትልቁ ከተማ ወደ አዲስ አበባ መጡ። አሁን ደግሞ ባህር ማዶ ተሻገሩ ማለት ነው። ምናልባት እንግዲህ በአሜሪካ ዳላስ አካባቢ ላይ እንቅስቃሴ እያደረገ እንደሆነ መረጃዎች ወጥተዋል። እንደዚህ አይነት እንግዲህ ህጎች ሲወጡ የቤተ ክርስቲያን መተዳደሪያ ደንቦች ሲወጡ ከፍትሐ ነገሥት ከቃለ ዓዋዲ የሚቀዱ በርካታ ነገሮች አሉ ብለን ነው የምናስበው እና ምናልባት እነዚህ የቤተ ክርስቲያን አገልጋዮች ናቸው የሚባሉ ሰዎች ከአዲስ አበባ ተነስተው አሜሪካ ድረስ እስኪገቡ ወይ ደግሞ የተለያዩ አውሮፓ ሀገራት ሲገቡ መዋቅሩን ጠብቀው ነው ወይ የሚገቡት የሚለው ዋነኛ ጥያቄያችን ነው የዛሬ የሚሆነው። ምናልባት እኔ ከዛ በኋላ እሳቸው እዛ ከሄዱ በኋላና በተለይ ደግሞ ገዳም ሊመሰርቱ እንግዲህ ከተነገረ በኋላ የሚወጡ ደብዳቤዎችን ከሀገረ ስብከቱ የወጡ እንግዲህ መግለጫዎችን ስንሰማ እኔ በጣም ነው የገረመኝ። መዋቅር ጠብቆ ነው ወይ ሰው የሄደው መጀመሪያ እስክንል ድረስ ማለት ነው። ገዳም እንዲገድም መብት መስጠት። ከዛ ውጪ ደግሞ በጣም በሚገርም ሁኔታ በተለይ የዚህ የቴክሳስና አካባቢው ሀገረ ስብከት ጽሕፈት ቤት አሁን ምናልባት ያው ተቀይሯል። ከዛ በኋላ ደብዳቤው ቀደም ሲል በሰጠው መግለጫ ላይ ክህነታቸው ራሱ ህጋዊ እንደሆነ መጀመሪያ ላይማ እንደሆነ ህጋዊ እንደሆነ አረጋግጠናል ነው ያለው ሀገረ ስብከቱ እኮ መጀመሪያ ላይ። ከዛ በኋላ ነው እንግዲህ የተቃውሞ ድምጾች ሲበዙ ከየወረዳው ያሉ ካህናት አባቶችና የምዕመናን እንግዲህ እንትን ተቃውሞ ሲበዛ ነው ድጋሚ በተለይ ቁጭ ብሎ የስራ አስፈጻሚ የሚባለው በሀገረ ስብከቱ ላይ እየተንቀሳቀሰ ያሉ ማለት ነው ከሀገረ ስብከቱ ሊቀ ጳጳስ ጋር ቁጭ ብሎ የመከረውና ጉዳዮችን በጥልቀት አይቶ እግድ ያወጣው። መጀመሪያ ላይማ ሀገረ ስብከቱም እኮ ፈቅዶላቸዋል። ፈቅዶላቸው በዛሬው ዕለት ሐምሌ 12 እኮ እንደሚያስመርቁ መረጃዎች ወጥተዋል። ያም ብቻ አይደለም፣ በእያንዳንዱ ሊቃነ ጳጳሳት በኩል ደብዳቤ እንዲደርሱላት ተደርጓል ለምርቃቱ እንዲገኙ። ከዛ ውጪ አገረ ስብከቱ ለቅዱስነታቸው ደብዳቤ ጽፎ ቅዱስነታቸው ለብፁዕ አቡነ ጢሞቴዎስ ደብዳቤ ጽፏል እንዲገኙ የምርቃቱ ዕለት ቅዱስነታቸው ጭምር ሳይቀር። ስለዚህ አካሄዳቸው መዋቅር የጠበቀ ባይሆንም ግን አሰራሩ መዋቅር ለማስያዝ ከፍተኛ ጥረት ሲደረግ ቆይቷል። ምናልባት ከዛ በኋላ ሀገረ ስብከቱ እንግዲህ ራሱን አይቷል። የቀረቡ በርካታ ጥያቄዎች ነበሩ። እነዛን ጥያቄዎች በደንብ ወደ ውስጥ በጥልቀት ተመልክቶ መልሶ እግድ አውጥቷል። ምናልባት እኔ አሁንም ቢሆን ጥያቄ አለኝ። ይሄ ጉዳይ እንዳልበረደ እንደው ዛሬ መመረቁ ይቅር እንጂ ሌሎቹ ጉዳዮች ግን ስራቸውን እየሰሩ እንደሆነ እኚህ አባት እየተነገረ ነው ያለው። ምናልባት እንግዲህ አባ ዮሐንስ እየተባሉ የሚጠሩት ማለት ነው። ቀደም ሲል ስያሜም ተሰጥቷቸዋል አይደል? ርዕሰ ባህታዊ ቆሞስ አባ ምናምን ተብሎ ስም ተሰጥቷቸዋል። ማህበረ ቅዱሳን ሚዲያ እንግዲህ እኛ ባዘጋጀነው እኔ ጭምር በተሳተፍኩበት ዶክመንተሪ ላይ ያገኘነው መረጃ ግን በኢንቨስትመንት ፍቃድ ያገኙ ሰው እንደሆኑ ነው መረጃዎች የሚያሳዩት። ስለዚህ በኢንቨስትመንት ፍቃድ ሲንቀሳቀሱ የነበሩ ናቸው። ሲዲ አሁን እንደ ድሮ ለማግኘት ከባድ አይሆንም፣ ምክንያቱም ዩቲዩብ ላይ ነው የሚጫነው ቪዲዮዎቻቸው። ስለዚህ በየቪዲዮዎቻቸው ብንገባ ከቤተ ክርስቲያን አስተምሮ ጋር ፈጽሞ የሚቃረኑ ሀሳቦችን የሚያራምዱ አባት እንደሆኑ መረጃዎች ግልጽና በአደባባይ ማንም ሰው ከፈለገ እና በቀናነት ከተነሳ ከፍቶ የሚያየው ነገር ነው። ምናልባት እኔ በኋላ በተለይ በዳላስ የሚገኙ ምዕመናን እንግዲህ ጉዳዩን አውግዘዋል። እሱን የምትመለከት ነው የሚሆነው። እንደው እኔ ሀገረ ስብከቱ ቀደም ሲልም አላየውም ብዬ ያሰብኩት ነገር ምንድን ነው? አንደኛ ሕገ ቤተክርስቲያንና ቃለ ዓዋዲ በመያዝ በዛ መሰረት ነው ወይ ቤተክርስቲያን ገዳም መመስረት የምንችለው? ምን አይነት ፍቃድ ከየትኛው ከሀገረ ስብከቱ ራሱ ሲያገኙ ለእኛ አባት ሲሰጥ ምንድን ነው መሰረታዊ የሆነው ነገር? ቃለ ዓዋዲውን ተከትሎ ነው የሰጧቸው የነበረው? መጀመሪያስ ቢሆን ነው የህዝብ ድምፅ ስለሰሙ ነው። ሁለተኛው ጉዳይ ከዚህ በፊት እንግዲህ ያው አለመግባባት ተፈጥሮ ነበር እዛው ሀገረ ስብከት ላይ እንደሚታወቀውና ቤተክርስቲያናችን ብዙ ዋጋ ከፍላለች እኮ አይደል? እዚሁ ሀገረ ስብከት ላይ ያን ዋጋ የከፈለች ቤተክርስቲያን አሁንም እንደዚህ አይነት አምባጓሮ ያለባቸውን አባት ገዳም ገድሙ ብሎ መፍቀድ በራሱ ምን ማለት ነው? ዋናው ሌላኛው ትልቁ ጉዳይ የገቢ ምንጫቸው ምንድን ነው? እንዴ እነዚህ እሳቸው እኮ አይደለም እኮ በቤተክርስቲያኑ አካላት ብቻ ሳይሆን በመንግስት አካላት ጭምር መጠየቅ አለባቸው ሲሉ እኮ ብዙ መረጃዎች እየወጡ ነው። ሀገር ውስጥ እያሉ በታጠቁ ኃይሎች ነው የሚንቀሳቀሱት። የራሳቸው የተደራጀ ገዳም ውስጥ የተደራጀ የታጠቀ ኃይል እንዳለ መረጃዎች በደንብ ነው የሚያሳዩት። ምስሎችም ጭምር እኮ እየወጡ ነው እያየን የነበረው። ስለዚህ መች ነው የምንነቃው? የቤተ ክርስቲያን አገልጋዮች ይህንን ጉዳይ ደግሞ የምንደግፍ አባቶች በተለይ አሁን አሁን ላይ ሐሰተኛ አጥማቂያን ላይ ባህታውያን ላይ በሚሰሩ ስራዎች ለምንድን ነው የምትነኳቸው? ቀስ ብላችሁ ማናገር አይሻልም ወይ የሚሉ አባቶች ደግሞ መብዛታቸው ማህበራዊ ሚዲያ ላይ ሳይቀር እኮ እየወጡ ነው ይህን ጉዳይ እያራገቡ ያሉት እና በጣም ያሳዝናል። ምናልባት እኔ ስራ አስፈጻሚው ከዛ በኋላ ያው እንደሚታወቀው ሀገረ ስብከቱ አብዛኛውን ግንኙነቱ በዚህ በዙም ነው፣ ኦንላይን ነው የሚገናኙትና በዚህ ጉዳይ ላይ ግን በአካልም ጭምር ተገናኝተው እንደመከሩበትና መልሰው ውሳኔ እንደወሰኑ ነው የእግድ ደብዳቤ እንዳወጡ ነው የተናገሩት። ምናልባት ከባለፈው በኢትዮጵያ አቆጣጠር ከግንቦት ወር ጀምሮ እኚህ ሰው እየተንቀሳቀሱ ነው። እንግዲህ ማህበረ ቅዱሳን ቴሌቪዥን ጉዳዮችን ለተመልካች ሲያደርስ ነበረ። የዳላስ ምዕመን እንግዲህ ተደራጅቶ ምዕመኑ ብቻም ሳይሆን በአካባቢ ላይ የሚያገለግሉ አባቶችም ጭምር ብርቱ ትግል አድርገዋል። ምክንያቱም ቀደም ሲል ስናነሳቸው የነበሩ ዝርዝር ጉዳዮች እኛ አባት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን አይወክሉም ነው። እንደውም እኮ መወገዝ ከቤተክርስቲያን አገልግሎት መታገድ አለባቸው በሚል ነው ብዙ መረጃዎችን ስናቀርብ የቆየ ነው። ምናልባት መረጃዎችን እንደ መረጃ አይቶ ዝም ብሎ አልፏል ወይ? እሱ ጥያቄ የሚያስነሳ ጉዳይ ስለሆነ ማለት ነው። ስለዚህ አካሄዶች እየተጠላለፉ በቤተክርስቲያን መዋቅር ውስጥ ያሉ አባቶች እጃቸው እንዳለበት ለማስመሰል ለሊቃነ ጳጳሳት ጭምር በግል ደብዳቤ እንደደረሳቸው ነው መረጃዎች የወጡት። በርካታ ከ10 የሚበልጡ ሊቃነ ጳጳሳት በዚህ በምርቃቱ ቀን እንዲገኙ ማለት ነው። ከዛ በኋላ እንግዲህ ተመልከት ሀገረ ስብከቱን አሳምኖ ደግሞ ሀገረ ስብከቱ እንደዚሁም ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ራስ ለሆኑት ለቅዱስ ሲኖዶስ እንዲጻፍና ከቅዱስ ሲኖዶስም ቅዱስነታቸው ደብዳቤ ጽፈው ሰው እንዲወክሉ ተመልከት፣ ምን ያክል በህገወጥ መንገድ የተሰራን ስራ ህጋዊ ለማድረግ የሚካሄድ አግባብ ማለት ነው። ስለዚህ እኛ እንደው ትክክለኛ የቤተክርስቲያን አባት የምንለው አባት ራሱ ሆነው ሄዶ ገዳም ለመመስረት ቤተክርስቲያን ለመመስረት እንደው ማንም ተነስቶ አባ ከሌ የተባለውላ ተነስቶ ውጭ ላይ ቤተክርስቲያን የሚመሰርትበት አቅሙ ስላለው ሁኔታዎች አሉ ወይ፣ እንደው ቃለ ዓዋዲው ያዛል ይፈቅዳል ወይ የሚለውን ጉዳይ በጥልቀት መመልከት መቻል ነው ያለብን ብለን የምናስበው። ምናልባት አየለ እንደው በተለይ ደግሞ ይሄ ሐሰተኛ አጥማቂያን በሀገረ ስብከቱ ስር የሚያደርጉት እንቅስቃሴ የዳላስ ምዕመን ተቃውሟል፣ አውግዟልም ጭምር ካህናትም ጭምር ያሉበት ነውና ይህንን ውይይት እንዴት አገኘው? ምናልባት በተለይ በስደት ያሉ የዳላስ ምዕመን መመስገን አለባቸው። ጥንካሬ ከነሱ ጥንካሬ እዚህ አሁን እንደ አሸን እየፈሉ ያሉ ጉያችን ስር ያሉ ሐሰተኛ አጥማቂያንና ባህታውያንን መድረሻ ማሳጣት መቻል አለብን ብለን ነው የምናስበው።
የስርዓት ቤት በሆነችው ቤተክርስቲያን ስርዓት አልበኝነት እንደ ልብ እየሰፈነ ነው ያለው። ለዚህ ፍቃድ የሚሰጡት ከደብር አስተዳዳሪ እስከ ሀገረ ስብከት ሊቃነ ጳጳሳት ተመልክተናል ባለፉት ጊዜያቶች። ስለዚህ እሱ ጉዳይ ዛሬ ባህር ማዶ ተሻግሯል። ምናልባት ባህር ማዶ የተሻገረው የምዕመናን ጥንካሬ ግን በኢትዮጵያ ውስጥ የምንገኝ ምዕመናን ላይ ያ ጥንካሬ አለን ወይ? ሐሰተኛ አጥማቂያን፣ ሐሰተኛ ባህታውያን ተከታዮች አይደለንም ወይ? እኛ ራሱ እየተሯሯጥን ከዛ አንጻር ከዳላስ ምዕመን ምንድን ነው የታዘብከው? ምን አየህ? ምናልባት የምጨምረው ነገር ካለ ያው ሰሞኑን ጥናት እያደረክም ስለሆነ ከነዚህ ሐሰተኛ አጥማቂያንና ባህታውያን ቁጥር መስፋት ጋር ተያይዞ ይሄ ምን አይነት እድል ያመቻቻል?
አመሰግናለሁ። እንግዲህ እንደገለጽከው ነው፣ በቴክሳስ ዳላስና አካባቢው ሀገረ ስብከት የሚገኙ ምዕመናን የሀገረ ስብከቱ ጸሐፊን ጨምሮ በጣም በተቃውሞ የሚያደርጉትን ጉዳይ ትክክል አለመሆኑን ጠቅሰው በተለይም በቤተ ክርስቲያን ተሰባስበው በከፍተኛ ሁኔታ አንድ ሁለት ብለው በነጥብ ደረጃ እኚህ የተጠቀሱት አባት ተብዬው የሚሰሩትን ስራ ጠቅሰው ገልጸዋል። በተለይም ከስርዓተ ቤተክርስቲያን ውጪ መሆኑ የተፈቀደበት መንገድ እጅግ በጣም የሚያሳዝነው እኚህ ህገወጥ ሰውዬ ወይም አባ ዮሐንስ ተብለው የሚገለጹት አባት ከሚሰሩት ስራ ባልተናነሰ በቤተክርስቲያን መዋቅር ውስጥ ያሉት ህጉን የሚጥሱ ሰዎች ትክክል ያልሆነ ተግባር ልብ የሚሰብር ጉዳይ ብዬ ነው እኔ የማስበው። ምክንያቱም የቴክሳስና አካባቢው ሀገረ ስብከት በቤተ ክርስቲያን ውስጥ ያሉትን ህጎችን ሳይመለከቱ መፍቀድ ማለት በሀገረ ስብከቱ አሁን ምዕመናን በከፍተኛ ሁኔታ እንዲቃወሙና በስደት ያሉት ለማረፍ ቤተ ክርስቲያን እንኳን ያላገኙበትን አግባብ ስለመኖሩ ከስርዓት ውጪ በሚያከናውኗቸው ተግባራት ውስጥ በጣም በከፍተኛ ሁኔታ እየተቃወሙ ነው ያሉት። ሁለተኛ እሳቸው ስፖንሰር በሚያደርጓቸው ደግሞ ምዕመናን አማካኝነት የመከፋፈልና በቤተ ክርስቲያን ውስጥ ያሉት አገልግሎቶችን የማበላሸት፣ የመበረዝ፣ የሁከት ቤት ለማድረግ በከፍተኛ ሁኔታ እየሄዱ ነው ያሉት። ስር መሰረቱን ብንመለከት ባህታዊ ማለት ምን ማለት ነው? በራሱ እንዴ ታጅቦ ብህትውና አለ እንዴ? እኔ የሀገር መሪ ነው ታጅቦ ሲሄድ የማውቀው፣ ማንኛውም ሰው የሚያውቀው ታጅቦ የሚሄድ ባህታዊ፣ በከፍተኛ ወጪ የተገዛ ቅንጡ መኪና የሚሄድ ባህታዊ አለ? እነ ቅዱስ ጳውሎስ የተናገሩለት ይሄ ነው። ዓለም ስላልተገባቻቸው በዋሻ ተጣሉ ያለው ይሄንን ነው። ብህትውና ራሱ አባቶቻችን ያስተማሩት ምንድን ነው? ሁለተኛ ቅድም ከገለጽኩ አንጻር ከዚህ ቀደም ያሉትን መረጃዎች ብንመለከት ደስ ይለኛል። አንተም በሰራኸው ዶክመንተሪ ከዚህ በፊት የደቡብ ጎንደር ሀገረ ስብከት የጻፈው ደብዳቤ ለጠቅላይ ቤተ ክህነት ለቅዱስነታቸው የጻፋቸው የአቤቱታ ደብዳቤዎች አሉ። በዛ ደብዳቤ ላይ በተለያዩ ዓመተ ምህረት የተጻፉ ናቸው። በተለይም 2011 ላይ የተጻፈውን ደብዳቤ ብንመለከተው የተከሰሱት ክሶች ነበሩ። እኚህ ግለሰብ እዚህ ወንቅሸት ገዳም ላይ በሚያከናውኗቸው ስፖንሰር በሚያደርጓቸውና የእሳቸው ግብረ አበር በሆኑት 12 ግለሰቦች የሚገቡ የግል የባንክ አካውንቶች እንዲታገዱ፣ እንደዚሁም ደግሞ በአባ ዮሐንስ ስም ያለ ከ1.9 ሚሊዮን ብር በላይ እንዲቆም፣ ሁለተኛ ከስርዓት ውጪ የሚያከናውኗቸው ይሄ ለሀገር ለአማራ ክልል ለሚመለከታቸው የጸጥታ ክፍልና ገቢዎች የቀረበ አቤቱታ እንዲመረመር ከቤተ ክርስቲያን ውጪ እንዲሆን እንዲታገድ የቀረበ አቤቱታ ነው። ሌላው ከቤተ ክርስቲያን ስርዓት ውጪ ያሉ የፈውስ ቀን በሚል የፈውስ ቀን በማለት ልክ ከቤተ ክርስቲያን ስርዓትና ቀኖናዊ አስተምህሮ የወጣ ምንፍቅና ሲያከናውኑ የሚጠቅስ ይሄ አሉባልታ ሳይሆን የሀገረ ስብከቱ በጻፈው ደብዳቤ የገለጸው ነጥብ ነው። ሁለተኛው ከቃላቸው እንውሰድ። ቅዱስ ጊዮርጊስ የተጋደለው 7 ዓመት ነው። እኔ 7 ዓመት ተጋድያለሁ፣ ስለዚህ ከቅዱስ ጊዮርጊስ እበልጣለሁ የሚል እብሪተኝነት፣ ቅዱሳንን የማቃለል በአባቶቻችን ውስጥ ያልተላለፈ ከየት የመጣ እንደሆነ የማይታወቅ የእብሪት ቃል ተጠቅሶ ነው የሚገኙ። እኔ አሉባልታ ወይም ሰዎች ያቀረቡት ቅሬታ ሳይሆን የደቡብ ጎንደር ሀገረ ስብከት በጻፈውና እሳቸው ላይ ከቤተ ክርስቲያን እንዲለዩ ትክክል ያልሆነበት የገለጸበት ነው። ሌላው የእርሳቸው ፎቶ አስነስተው እንደ ቅዱሳን ጸሎት እንዲደረግበት እንዲሰገድበት በየቦታው ማሰቀል የሚሉትና እንደዚሁም በቤተ ክርስቲያን ውስጥ እንደ ቤተ ክርስቲያን አባት ሳይሆን በኢንቨስትመንት የተማሩ ግለሰብ መሆናቸው ታውቆ የቤተ ክርስቲያን ቀኖና ስርዓት የተከተለ አይነት ስራ አልሰሩም፣ ይህ ምንፍቅና ነው ተብሎ የሀገረ ስብከቱ ባቀረባቸው በ2009፣ 2002፣ 2011 እስካሁን ድረስ እስካለንበት ዘመን ድረስ እየተጻፈ ያሉ የቅሬታ የክስ ደብዳቤዎች አሉ። ይሄ የሀገረ ማን ነው? የጠቅላይ ቤተ ክህነት ጉዳዩን ያውቀዋል። ጠቅላይ ቤተ ክህነት ጽሕፈት ቤት አለ፣ ለቅዱስነታቸው ገብቷል። ስለዚህ እኚህ ሰውዬ ሌላ ነገር ቢያጠፉ መጠየቅ ያለባት አሁን question ማደርገው ቅድም እንዳነሳው አባቶቻችን ምን አይነት ውሳኔ አሳልፈው ነው? ይሄ የሀገረ ስብከቱ የጻፈው ደብዳቤ ነው እንጂ የግለሰቦች ጥቁምታ አይደለም። ግለሰቦች በሚሰጠው አገልግሎት ሌላ ተቃርኖ ኖሯቸው የጻፉት ደብዳቤ አይደለም። እንዲህ ከቤተ ክርስቲያን የወጡት ህገወጥ ተግባር በሐሰት አጥምቆ በብዙ በታጠቁ ቡድኖች ታጅቦ የሚሄድ ውንብድናዊ ስርዓት በቤተ ክርስቲያን ሰንሰለት ውስጥ እንዲገባ ማን ፈቅዶላቸው ነው የሄዱት? ሁለተኛ ህገወጡን ስለፈቀዱ ወደ ቅድም አንተ እንደገለጽከው 19 የሚሆኑት አባቶች ደብዳቤ እንደተጻፈላቸውና በቅርቡ በ social media ውስጥ አፈ መምህር የተሳተፉበት ጭምር ከፍተኛ ተቃውሞ ከአካባቢው የወጡ መምህራን እንደዚሁም በስፍራው የሚገኙት እሳቸው የሚፈጥሩትን ነገር በመጥቀስ ሲቃወሙ ነበር። በቲክቶክ format ውስጥ ማየት የሚቻል ጉዳይ ነው። ስለዚህ እንደነዚህ አይነት ከስርዓት የወጡ ጉዳዮች ሲፈጸሙ ቤተ ክርስቲያኒቱ አስተምሯን ቀይራለች ወይ? እኔ መጠየቅ ቤተ ክርስቲያን ዝም በማለቷ የሚፈጠሩት በጣም በርካታ ችግሮች አሉ። ሁለተኛ ምዕመናን ማንን ነው መከተል ያለባቸው? የሚያስተምራቸው ምክንያቱም ከላይ ያሉ አባቶች ይህን ከጣሱ ምዕመናንማ ከዚህ የበለጠ ቢበድሉ ምንድን ነው እነሱ ላይ ትፈርዳለህ ወይ? በዳላስና አካባቢው የሚገኙት እኔ አንድ ቃል ነው ትዝ ያለኝ፣ ያለ አንዳች ጠባቂ ሀገርን አይተውም የሚለው ቅዱስ ቃሉ ነው ትዝ ያለኝ። ዝም ብሎ በይሁንታ ወይም ደግሞ በችለታ የተፈቀዱ ነገሮች ጭራሽ ለህገወጥ ተባባሪ እንዲሆኑ ደብዳቤዎች እየተጻፉ ነው የሚገኙት። በጣም በሚያሳዝን ሁኔታ የቅርብ ጊዜ ትዝታችን እናንሳ። አሁን በጣም የተለያዩ ነገሮች በእርግጥ በቤተ ክርስቲያን ውስጥ እልባት ተሰጥቶት ያሉበት በፍኖተ ጽድቅ ውስጥ ሲነሱ የነበሩት የሚሄዱ የሚባርኩ አባቶች ሰዎች ሲቃወሙ ተው ሲባሉ የሚሰጡት ምላሽ በጊዜው ባለማጤናቸው መጨረሻ ላይ ምን እንዳደረሰ የቅርብ ጊዜ ትዝታ ነው የምናውቀው። ይሄ ሰውዬ ደግሞ ዛሬ አይደለም የተከሰተው፣ በጣም ረጅም ዓመታት ነው በዚህ አይነት ስርዓት። ሁለተኛ ተከትለው የመጡት በየቦታ ውስጥ ያሉ ቅባ ቅዱስ የሚሸጡ ጸበል ቦታዎች የንግድ ያደረጉ በቃ እኮ ቤተክርስቲያኒቷ ከስርዓት ውጭ ያደረጉ የምእመናን ልብ የሚሰብሩ ፈውስ ለማግኘት የሚሄዱት ሰዎች አስከትለው ሄዱ ነው። ለምን በጠቅላይ ቤተ ክህነት ተገኝተው ይህን ካጸደቁላቸው ሌሎች ለምን ይህን አያደርጉም? እከሌ ካላወገዝክ እኔን ለምን ታወግዘኛለህ ይላል። ይሄ የሚያሳይ በከፍተኛ የገንዘብና ጥቅም የተሳሰረ ሰንሰለቱን የጠበቀ ግንኙነት እንዳለ ያሳያል። ያ ካልሆነማ ለቤተ ክርስቲያን የቆመ አባት ይህንን ልባት ይሰጣል። ቦታው ላይ ያሉ አባቶች እኛ ምንጠይቅ እንደ ምእመንም ምንጠይቀው ይህን ጉዳይ ነው። ምክንያቱም የሐዋርያት ትእዛዝ ነው፣ የቤተ ክርስቲያን ትእዛዝ ነው የተጣሰው። ምንፍቅና ነው ይሄ። ዶግማ ሲጣስ፣ ቀኖና ሲጣስ፣ ሲሸረሸር ዝም ብሎ የሚቀመጥ አባት እንዴት ነው አባቶቻችን ይህንን የሚያስችላቸው? ከኛ በላይ እኮ ይሄ ነገር ይመለከታቸዋል አይደለ? አባቶቻችን የውንብድና ተግባር በታጣቂ ተሰማርቶ የሚሄዱ በዚህ አይነት የሀገረ ስብከቱን ደብዳቤ የናቀ የምእመናንን ጩኸት የማያደምጥ አባት አለ ወይ? ከ2002 ጀምሮ እኔ እንኳን ያየኋቸው እስከ 2011 የተጻፉ የቅሬታ ደብዳቤ ጠቅላይ ቤተ ክህነት፣ የገዳማት ማስተባበሪያ፣ እነዚህ ደብዳቤዎች አሉ። የሉም ከተባለ እንግዲህ ይሞግቱ። ደብዳቤ የሀገረ ስብከቱ ቴተር ፊርማ ያለበት የደቡብ ጎንደር ሀገረ ስብከት የጻፈው ደብዳቤ ነው። አሁን ያነበብኩልህና የቀረቡት ክሶች፣ አቤቱታዎች ያሉት። ይህንን ሳያርቅ ፈቅዶ ሄዶ ጭራሽ አሜሪካ ሄዶ ኢትዮጵያ በዋሻ መጣል ቦታ ጠቦ ነው እዛ ተኪዶ ሌላ መበጥበጥ ያስፈለገው። ይህን ነገር በጣም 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 ከባድና እጅግ በምንፍቅና የታጨቀ በማን አለብኝነት የጎበዝ አለቃ የሚመራው ጉዳይ ነው። እኔ በጣም ያሳዘነና በምእመናን ዘንድም በነገራችን ላይ ምእመናን ካላስተዋሉ ቤተክርስቲያንን አሳልፈው ይሰጣሉ። ለወንበዴ ተባባሪ መሆን የለባቸው። ጥቅም የሚያገኙ ከቤተክርስቲያን ስርዓት ውጭ የሆኑ ሰዎች ግን ይህንን ሲቃወሙ ከሰሞኑ ከዳላስ በሚወጡት መረጃዎች ላይ ቀጥታ ገብተው ለምሳሌ ሲሳደቡ የነበሩ ሰዎች አሉ። የት ነው? በቲክቶክ format እኔ ስሰማ ነበር። ለዚህ ምስክር እና ምን አስተዋልኩኝ፣ እንደ ግለሰብ የቀረበባቸው ታይቶ ቤተክርስቲያን ነው የምትቀድመው ግለሰብ እንዴ? ቤተክርስቲያን እኮ ከሰዎች በፊት የተሰራች ናት። ቤተክርስቲያን እኮ ሐዋርያዊት ናት። ቤተክርስቲያን ዘላለማዊት ናት። ቤተክርስቲያን በክርስቶስ ደም ነው። ስለዚህ እኛ የምንሰማው የክርስቶስን ድምፅ እንጂ ግለሰብ አይደለም። አባቶቻችን የክርስቶስን ትምህርት ባያመጡ ልንሰማ አንችልም አባቶች ስለሆኑ። ይሄ የቤተክርስቲያን ሕግና ስርዓት ነው። ይሄ የዳላስ ብቻ አይደለም። ስለ አንዲት ተዋህዶ ይመለከተኛል የሚል ምእመን ሁሉ የሚቃወመው ጉዳይ ነው። ሁሉም ሰው ሊተባበራቸው የሚገባ ነው። አባቶቻችንን ሊጠይቅ ይገባል። ይሄ ነገር የምእመናኑ ጩኸት በጣም በርካታ ነው። በቅዱስ ሚካኤል ቤተክርስቲያን በመንበረ ጵጵስናው በስብሰባ ላይ የተገኙ ምእመናን ጩኸታቸው ከሀገረ ስብከቱ ይሄ የተጻፈ የክስ ደብዳቤ ጭምር ነው። ሕገ ወጥ ተግባር ነው። መመረቅ የለበትም፣ መያዝ አለበት። ይሄ ከሕገ ቤተክርስቲያን ስርዓት የወጣው የሀገረ ስብከቱ እልባት ማይሰጠው ከሆነ፣ ሀገረ ስብከቱ እልባት ማይሰጠው ከሆነ እስከ ቅዱስ ሲኖዶስ እንቀጥላለን የሚል ትጋታቸውን የሚያሳይ የሌሎችም ምእመናን የአባቶችን እገዛ የሚያስፈልግበት ደብዳቤዎች ናቸውና በእኔ በኩል ያየኋቸው ከሕገ ወጥ ተግባሮች ሌሎችም አሉ። ነገር ግን እነዚህ አንኳር ነጥቦች ነበሩ እኔ በዚህ ደብዳቤ ያየኋቸውና ለዚህ ነገሮች ስዘጋጅ ያገኘኋቸው ነጥቦች ይህን ያሳያሉ።
መልካም። ምናልባት እንግዲህ ሀገረ ስብከቱ የምዕመናን የዳላስ ምዕመናን ከተሰበሰቡና ጉዳዩን አሁን አንተ ስትዘረዝራቸው የነበሩ ጉዳዮች ሁሉ ከተዘረዘሩ በኋላ ከስራ አስፈጻሚው ጋር የሀገረ ስብከቱ ሊቀ ጳጳስም ጭምር ቁጭ ብለው በአካልም ተወያይተው አንድ እንግዲህ ቤተ ክርስቲያንን ደግሞ ስናነሳቸው የነበሩ ቤተ ክርስቲያን ይሄ ነው ልክ መሆን ያለባት መሄድ ያለባት በዚህ ልክ ነው የምንለውን የሚያስመሰግን ተግባር ተፈጽሟል። እንግዲህ ይግባኝ የማያስፈልገው ውሳኔ ወስነናል ነው ያለው ሀገረ ስብከቱ። የሀገረ ስብከቱ ሊቀ ጳጳስም የተሳተፉበት ውይይት ካደረጉ በኋላ እነዚህ ስንዘረዝራቸው የነበሩ የዚህ ሰውዬ ተግባራት በሙሉ ልክ ናቸው ሲል ይሄ እግድ ተጥሏል ማለት ነው። ስለዚህ ምርቃቱም ቀርቷል። እንግዲህ በቀጣይ ደግሞ ከዚህ ሀገረ ስብከት እኚህን አባት እንዴት አድርጎ ነው ማስወጣት የሚቻለው ወይ ደግሞ በአብያተ ክርስቲያናት ላይ አገልግሎት እንዳይፈጽሙ አሁን ቀደም ሲል ባሉ ልምዶችም አይተህ ከሆነ አጥማቂ ግርማም ሲሄድ እንግዲህ የግርማ ደግሞ ልጅም ተተክቷል አሁን በእግሩ እነሱ ለማጥመቅ ሲሄዱ ሀገረ ስብከቱ ይህንን እግድ ያወጣል። ከዛ በኋላ ግን አንድ የአጥቢያ አስተዳደር ደግሞ ይፈቅዳል። ምናልባት እሱ እንዳይሆን ምን አይነት ጥንቃቄዎች እየተደረጉ ነው? እስካሁን እዚህ ስቱዲዮ እስከገባንበት ሰዓት ድረስ ያለውን ነገር ነው እኛ የምንመለከተው። እዚህ ስቱዲዮ ከገባን በኋላ እንግዲህ ዛሬ ምርቃት ሁለትም ስለሆነ የተለያዩ ነገሮች እየተፈጠሩ ሊሆን ይችላል። በዚህ ስቱዲዮ ውስጥ ባለንበት ሰዓትም እንግዲህ መረጃዎች እያየን ስላልሆነ ማለት ነው። ከዛ በተረፈ ግን በተለይ እንደ ሀገረ ስብከት የዳላስ ምዕመናንን ብቻም ሳይሆን የሀገረ ስብከቱ ጸሐፊ እንግዲህ ይህንን ጉዳይ ከጅምሩ ጀምሮ በጣም ሲቃወሙ የነበሩና ማህበረ ካህናትን በማስተባበር ጭምር ይሄ ጉዳይ ልክ አይደለም ሲሉ የነበሩ አባት አሉ። መላከ ብርሃን ቀሲስ መስፍን ደምሴ ይባላሉ። የሀገረ ስብከቱ ጸሐፊ ናቸው። እንግዲህ ይሄ ጉዳይ ገና ሲጀምር ገና በጅምሩ ይሄ አካሄድ ልክ አይደለም፣ ስለዚህ መመካከር አለብን፣ ማየት አለብን፣ እሳቸው ላይ የሚነሱ በርካታ ነጥቦች አሉ የሚሉ ጉዳዮችን ይዘው ማህበረ ካህናትን በመሰብሰብ ምዕመናንን በመሰብሰብ ጉዳዮችን ሲመለከቱ ቆይቷል ማለት ነው። ምናልባት እኔ በመጨረሻ የማነሳው እንደዚህ አይነት አጥማቂያን በጣም ብዙ ቲፎዞች አሏቸው። እንግዲህ ከአባቶች ጨምሮ የምዕመናን በርካታ ቁጥር ያለው ምዕመናንን የሚደግፏቸው አሉ። እንግዲህ እነሱን በምን አይነት ጉዳይ ይዘዋል እሱ ውስጡን እዝጌር የሚያውቀው ጉዳይ ቢሆንም አሁን አሁን ላይ የምናያቸው ነገሮች ምንድነው? እነዚህ አይነት አባቶች ተው ረፉ ሲባሉ ማንም የሚከላከሉላቸው ማንም እንዳይቃወማቸው የሚያደርጉ ደግሞ መሰል ተባባሪ አካላት ደግሞ አሉና በአንድም በሌላ ጉዳዩ እንግዲህ የቤተ ክርስቲያናችን ስርዓት ይጠበቅ፣ ቃለ ዓዋዲውን የሚጠብቁ አገልጋዮች ቤተ ክርስቲያን ላይ እንዲኖሩ ይደረግ የሚል ነው የሁሉም ሰው ጥያቄና ምናልባት የዳላስ ምዕመናንም ይህንን ያነሱት እንጂ ሌላ የተለየ ጉዳይ የለም። ምክንያቱም እነዚህ የዳላስ ምዕመናን በአንድም በሌላ እኮ አባቶችን የሚፈልጉ የገዳማውያን አባቶች የናፈቋቸው ምዕመናኖች ናቸው አይደለ? የገዳማ አባቶቻችን ያሉት ብዙዎቹ ሀገር ውስጥ ናቸው። ስለዚህ በሀገር አሜሪካ የሚኖሩ እንደው በርካታ ዓመትን ያስቆጠሩ በበዓታቸው የጸኑ አባቶች ሲያገኙ ደስ ብሏቸው ነበር የሚቀበሉት። ስለዚህ እኚህ አባት ግን አካሄዳቸው ያ አይደለም፣ ልክ አይደሉም ስለሆኑ ነው እየተቃወሙ ያሉት። በኢትዮጵያ እንግዲህ የምንገኝ ደግሞ በተለይ አሁን አሁን ላይ ወጣ ያሉ ቦታዎች ላይ በርካታ አጥማቂዎች እየመጡ ነው። በርካታ ቅባ ቅዱስን ይቀባሉ የሚሉ፣ ዓይን አበራለው ጆሮ እንዲሰማ አደርጋለሁ የሚሉ፣ እውር አበራለሁ ወይ ደግሞ ጎባጣ አንቅቼ አስኬዳለሁ የሚሉ እንደ አሸን እየፈሉ ያሉ አጥማቂዎች አሉ፣ ባህታውያን አሉ። እነዚህ አጥማቂያን ምናልባት ነገ ከነገ ወዲያ በልዩ መረጃ የምናወጣቸው በርካታ መረጃዎች እጃችን እየገቡ ያሉ ቢሆንም ከኛ ቤተ እምነት ውጪ የሆነ ሃይማኖት ተከታይ ጭምር በዚህ ሰዓት ቤተክርስቲያኗ ጋር ገብቶ እያጠመቀ እንደሆነ ደብዳቤዎች ከሀገረ ስብከት እየመጡ ነው ያሉት፣ ከወረዳ ቤተ ክህነት እየመጡ ነው ያሉት። ስለዚህ እኔ እንደ ምዕመናንም እንደዚህ አይነት ቦታዎች ስንሄድ ጥንቃቄ ማድረግ መቻል አለብን። ይሄ አጥማቂ ማን ነው? ከየት ነው? እንዴት ነው? የቤተ ክርስቲያን ስርዓት ይሄ ነው ወይ የሚለውን ቢያንስ ከንስሐ አባት ጋር ተቀራርቦ ማውራት፣ መጠየቅ፣ ጉዳዮችን መረዳት ይፈልጋል። ምናልባት እነሱን የልብ ልብ የሰጣቸው ጠያቂ ምዕመናን ይሄ ጠያቂ ምዕመናን ቁጥር አለመብዛትና እንደው እዚህ ቦታ ላይ አጥማቂ መጥቷል፣ ጸበል ፈልቋል ሲባል በርካታ ጉዞዎች ወደዛ መደረጋቸው፣ ህዝቡ እንደ አሸን ወደዛ መጓዙ ከምንም በላይ የልብ ልብ የሰጣቸው ይመስለናል። እና እንግዲህ እዚህ ያለውን ኢትዮጵያ ውስጥ ያለውን ነገር ደግሞ ጥግብ ብለው በቃም ብለው ምዕመናንን እርስ በርስ ሲያጋጩ፣ አሁን ይሄ እኮ ስራቸው እኮ በነገራችን ላይ አጋንንት እያስለፈለፉ በሐሰት አጋንንት ምስክርነት እያሰጡ ባልና ሚስት እያፋቱ ልጅን ከእናት እያራራቁ ነው ያሉት። ይህንን ደግሞ የሚያሳዩ ብዙ ማስረጃዎች፣ ብዙ ዶክመንተሪዎች ለተመልካቾች አቅርበናል። መለስ ብለው ማየት ይችላሉ። ምክንያቱም ማህበራዊ ትስስር ገጾች ላይ እስካሁን ድረስ ያሉ ቪዲዮዎች ስላሉ ማለት ነው፣ ብዙ ማስረጃዎች ስላሉ። ስለዚህ እዚህ ቦታ ላይ የሚሄዱ ምዕመናን ነገ ከእናት ከአባታቸው ጋር ጭምር ከባለቤቶቻቸው ጋር ጭምር የሚለያዩበትን ነገር በሐሰት ምስክር በማስለፍለፍ የሚፈጽሙ አባቶች እንደሆኑ እነዚህ መረጃዎች አለን። ስለዚህ እነዚህ አባቶች ጋር የምትሄዱ ምዕመናንም ቢሆን ጥንቃቄ ማድረግ መቻል አለባችሁ ነው የምንለው። እንደ አጠቃላይ ግን ከዚህ ከሐሰተኛ አጥማቂያን ጋር ተያይዞ አባ ዮሐንስም ይሁን ሌሎች አጥማቂዎች ላይ ተጨማሪ ጉዳዮችን ይዘን በቅርቡ እንግዲህ በወቅታዊ አምዳችን ወደ ተመልካቾች እንደምንደርስ በዚሁ አጋጣሚ ቃል እንገባለን። በዚሁ እናጠቃልል። የቀረ ሀሳብ ካለ ማንሳት ትችላለን።
አዎ፣ አይ ህዝቡ ላይ ያነሳው ነገር ጥንቃቄ መደረግ አለበት። አባቶቻችንም ማየት አለባቸው። እዚህ በሀገር ውስጥ የምንመለከታቸው አንዳንድ ስፍራዎች የአጋንንት ልፍለፋዎች ካሴቶች እየተሸጡ በታዋቂ አርቲስቶች ጭምር እየተደረጉ የሃይማኖቱ መሪ የሃይማኖታችን ራስና ፈጻሚ ኢየሱስ ክርስቶስን ተመልከቱት ነው የሚለው መጽሐፍ ቅዱስና አባቶቻችንም ያስተማሩን ይሄ ነው። እና በአጋንንት ልፍለፋ የንጹሐን የዋሃን ምእመናንን ልብ በመሳብ እንደ ልዩ መንፈሳዊ ብቃት በማየት ያደርጋሉ፣
ማስታወቂያ መስሪያ መንገድም አድርገውታል።
መስሪያ አድርገውታል።
አሁን ቅርብ
ይሄ ሁሉ አጋንንት እየወጣለት የስውሯ ማርያም ይሄ ታምር ምናምን፣ እግዚአብሔር ልክ ነው። በየስፍራው ማመንህ ነው አደለ መጽሐፍ ቅዱስ የሚለው መዳን ትወዳለህን ብሎ ነው ያዳነው። ሁለተኛ ስለ አጋንንት ልፍለፋ መጽሐፍ ቅዱስ የሁሉም ራስ የሆነው ፈጣሪ ዓለማት ኢየሱስ ክርስቶስ ቅዱሳን ሐዋርያት ከሰዎች ልቦና አጋንንት አውጥተው ወደ እሱ በቀረቡ ጊዜ ደስ እያላቸው ጌታ ሆይ አጋንንትን እኮ አስወጣን ሲላቸው ገስጿቸዋል አይደል? አጋንንት ስላወጣችሁ ደስ አይበላችሁ፣ ስማችሁ በመንግስተ ሰማያት ስለተጻፈ እንጂ። ሌሎቹም አጋንንት የሐሰት ምስክርነታቸውን ሊናገሩ የናዝሬት ኢየሱስ ሆይ ልታጠፋን መጣህን ባሉት ጊዜ ዝም ብለህ ውጣ ነው ያሉት። ቃል እንኳን እንዲናገር አልፈቀደም። ለእናንተ አጋንንት ምስክር አይሁንላችሁ ነው የሚለው መጽሐፍ ቅዱስ። ይሄንን ምእመኑ የሚያስተምረው ሰው ያስፈልጋል በየቦታው። አባቶቻችን ይሄን እየሰሙ አሁን ዝም ካሉ ቅድም ያነሳኸው ቀውሶች አሉ። ትዳር የሚያፋታ አሰርቶብህ ነው ከዚህ ጊቲ ምናምን ወይም ደግሞ ከገብርኤል ምንድን ነው ይሄ መቋሚያ ተዘቅዝቆበት የሚጸለይበት ቦታ ዘብር ገብርኤል እንደዚህ ተሰርቶብሃል ተብሎ እኮ ልክ እንደ ፖሊስ ጥሪ ይተላለፋል። እንግዲህ እግዚአብሔር ያሳይ። ይህ የአባቶቻችን ስርዓት ነው። አጋንንት እንዴት ነው ምስክር የሐሰት አባት ምስክርነትን ይዘ ትናንትና አዳም የወደቀበት ዛሬ በሐዲስ ኪዳን እንድገም ነው የሚሉን። ይህንን እየሰሙ እኮ ነው አባቶቻችን በሀገረ ስብከቱ ያሉት። አሁን ይሄ በሰሜን ሸዋ የሚፈጸሙት ህገወጥ ተግባራቶች የሀገረ ስብከቱ ሊቀ ጳጳስ፣ ስራ አስኪያጅ ይመለከታቸዋል። እነሱ የማይመለከቱ ዝም ካሉ የዛ ጉዳይ ተባባሪ ከሆኑ ጠቅላይ ቤተ ክህነት ህዝብን ሊያድኑ ይገባል። ምዕመናን እየተወሰዱ ነው ያሉት። እንዴ ማንም ዱርዬ ተነስቶ እኮ ነው ጉዞ አዘጋጅቶ በአጋንንት ልፍለፋ ተዋቸው፣ እነዚያ የሚያወሩት አጋንንት ስላለባቸው ነው የሚባለው። በቃ ወንጌል ሁሉ የሚያጣምሙ ከወንጌል ስርዓት የወጣ አጋንንታዊ ልፍለፋ ቃለ መጠየቅ እያደረጉ እንደ መንፈሳዊ ብቃት ምዕመናን እንዳይወሰዱ የየዋሃን ምዕመናን ልብ ከሰባኪያነ ወንጌል በየአጥቢያ ቤተ ክርስቲያን ይጠበቃል። እዚህም ተጠመቅኩ በርሜልም ሄድኩኝ ማመኔ ከሌለ ከንቱ ነው። በክርስቶስ ካላመንክ የሚፈጸምልህ ድነት አይኖርም። እና እንደነዚህ አይነት ነገሮች በልዩ ጥንቃቄ የሚያስፈልጋቸው ጉዳዮች ናቸው። ምዕመናንም የዚህ ተባባሪ እንዳይሆኑ ተጠያቂ ናቸው። አልተማርኩም ብለው መመለስ አይችሉም። ከአባቶቻችን ከሐዋርያት ከክርስቶስ ትምህርት የወጣ ምንም አይነት እንቅስቃሴ በገዳማት በልዩ ስፍራዎች ራሳቸው በሆኑ ባልተገሰጡ ሰዎች ዝም ተባሉ ማለት ልክ ናቸው ማለት አይደለም። ከአባቶቻችን ግሳጼ ያስፈልጋል። ቤተክርስቲያኒቱን መጠበቅ የአባቶቻችን የእኛም ድርሻ ነውና እንደነዚህ አይነት ህገወጥ ከዳላስና አካባቢዋ ሀገረ ስብከት ምእመናን ልንማረው፣ በዚህም በሀገር ውስጥ ያሉ በርካቶች እኮ ይታገላሉ። ሲታገሉ ግን ይታሰራሉ። የታሰሩ ሰዎች አሉ። ምክንያቱም የሚደመጠው አንድ ከስርዓት የወጣው አስተዳዳሪ በሚፈጸሙት ህገወጥ ተግባር ውስጥ በአካባቢው በአጥቢያ ቤተክርስቲያን ውስጥ ክስ መስርቶ ለፖሊስ ቢያቀርብ ተደማጭነት የሚያገኘው እሱ ነው። መተባበር፣ ማየት፣ ቤተክርስቲያንን ማጽዳት፣ ማጠብ ይፈልጋል እና የህገወጦች መሸሸጊያና ህገወጥ ተግባር ደግሞ ከወንጌል የወጣው ስርዓት ተፈጽመ ከክርስቶስ ወንጌል እንዳንቆረጥ ለራሳችን ለነፍሳችን ልናስብ ይገባልና እንደነዚህ አይነት ነገሮች ለመከላከል የሁሉም ኃላፊነት ለማለት ነው።
መልካም፣ እንግዲህ ያው በተለይ ከዚህ ከህገወጥ አጥማቂያንና በተለይ አዳዲስ ፈልቀዋል ከሚባሉ ጸበል ስፍራዎች ጋር ተያይዞ በርካታ ጉዞዎች ወደ የገዳማትና አብያተ ክርስቲያናት ይደረጋሉ። እንግዲህ እነዚህ ደግሞ ይህንን ጉዞ የሚያዘጋጁ አካላት እነማን ናቸው የሚለውን ባሳለፍነው ሳምንት የማህበረ ቅዱሳን ቴሌቪዥን ሚዲያ ለተመልካቾች አድርሷል። አሁንም እሱን እንድታዩና በተለይ ማድረግ ስለሚገባችሁ ጥንቃቄዎች ምንድን ናቸው የሚለውን ከዛ የቤት ስራ የሚሰጣችኋልና ያንን የቤት ስራ ከመውሰዳቸው በፊት ጥንቃቄ እንዲያደርጉ ነው የምንለው። ምክንያቱም እነዚህ ጉዞ አዘጋጆች ራሱ እነዚህ ሀሰተኛ ባህታውያንና አጥማቂያን ያሉባቸው ቦታዎች ላይ ለመውሰድ በጣም እጅ ለእጅ ተያይዘው ነው የሚጓዙት። ከመዲናችን አዲስ አበባ መገናኛ ጀምሮ በዚህ በተለይ በሰሜን ሸዋ በኩል ያለ ሰንሰል በጣም የማይበጣጠስና ይህንን ወቅታዊ መርሃ ግብር እንኳን ስንሰራ ለመቅረጽ የተቸገርንበት አጋጣሚ እንዳለም ነው መረጃዎች የሚያሳዩትና ይህንን ሁላ ለማድረግ ምዕመናን ጥንቃቄ ማድረግ መቻል አለባቸው እያለን የዛሬ መርሃ ግብር በዚሁ እናጠናቅቃ። መልካም፣ ክቡራንና ክቡራን ተመልካቾቻችን ስትከታተሉት የነበረው የመገናኛ ብዙኃን ዳሰሳ መርሃ ግብራችን የተመለከታችሁትን ይመስል ነበረ። የዛሬ መርሃ ግብር አሰናድተን ወደ እናንተ ማድረሱ በኩል አየለ ስራሊና ሄኖክ ለሲ አብረናችሁ ቆይታ አደረግን። ሌሎች መርሃ ግብራት ወደ እናንተ መድረሳቸውን ይቀጥላሉ። ሰላም፣ እግዚአብሔር ከሁላችን ጋር ይሁን።